ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን መወዳ ኦንላይን ጀምሯል። መወዳ ኦንላይን በየሳምንቱ የተለያዩ የቴክኖሎጂ ጉዳዮችን ይዞላችሁ እየቀረበ ይገኛል። የዛሬው ፕሮግራማችን የሚሆነው ወደ ኮምፒውተር ዓለም እንዘልቃለን። ተማሪዎች እረፍት ላይ ነው የሚገኙት። በዚህ በእረፍት ሰዓታቸው የተለያዩ ስራዎችን ሊሰሩ ይችላሉ። ዘንድሮ ደግሞ ለየት ባለ ሁኔታ ብዙ ቦታ ላይ coding እናስተምራለን የሚሉ የተቋማት እየበዙ ይገኛሉ። እና ይሄ coding ምንድን ነው የሚለውን ዛሬ ብናይ መርጫለሁኝ። ለምሳሌ ያህል ቤታችሁ ላይ ሁላችሁ ማለት በሚቻል ሁኔታ smart ስልኮች የሌለበት ቤት የለም። Or ደግሞ smart ስልክ እንኳን ባይኖር ሞባይል ስልክ የሌለበት ቤት የለም ማለት እንችላለን። በዚህ ዘመን እዚህ ላይ game ኦች ልትጫወቱ ትችላላችሁ። የተለያዩ application ኖችን ልትከፍቱ ትችላላችሁ። እንዲሁም ደግሞ ኮምፒውተር የምትጠቀሙ ከሆነ ኮምፒውተር ላይ የተለያዩ ስራዎችን ልትሰሩ ትችላላችሁ። ጥያቄ ጠይቃችሁና እነዚህ ነገሮች በአጠቃላይ game ኦቹም application ኖችም የተለያዩ ስራዎች የምትሰሩባቸው ነገሮች በአጠቃላይ እንዴት ነው የተሰሩት ብላችሁ ጠይቃችሁ ልታውቁ ትችሉ ይሆናል። Or ደግሞ ላትጠይቁም ትችሉ ይሆናል። ዛሬ ግን ከዚህ ጀርባ ያለውን ቴክኖሎጂ የምናይበት ፕሮግራም ነው የሚሆነው። እነዚህ ነገሮች በአጠቃላይ ኮምፒውተር ላይ የምንጠቀምባቸው ስራዎች ሁሉም ማለት እንችላለን coding የጀርባ አጥንታቸው ነው። በኮድ ነው ነገሮች የሚሰሩት። ወይም ደግሞ coding ብሎ ማለት የኮምፒውተር ቋንቋ ወይም ደግሞ ኮምፒውተርን ልናናገርበት የምንችልበት ቋንቋ ነው። ስለዚህ coding ማለት አንድ ኮምፒውተር ምን መስራት አለበት የሚለውን ልናዘው ምንችለው፣ አንድ ስልክ ምን መስራት አለበት የሚለውን ልናዘው ምንችለው፣ እንዲሁም ደግሞ ሮቦቶች ከቦታ ቦታ እንዲንቀሳቀሱ፣ እጃቸውን እንዲያነሱ፣ ወደፊት እንዲሄዱና የመሳሰሉ ስራዎች እንዲሰሩም ልናዘበት የምንችልበት ቋንቋ ብሎ ማለት coding ይባላል ማለት ነው። ስለዚህ coding ኮምፒውተር የምናናገርበት ቋንቋ ከሆነ ከዚህ በኋላ ተማሪዎች ምናልባት ከ8 ዓመት በላይ የሆኑ ተማሪዎች ደግሞ በብዛት ዓመታቸው ከ8 ጀምሮ ወደ ላይ coding በደንብ መስራት የሚችሉበት እድሜ ነው ተብሎ ይታመናል። እና game ከሚጫወቱ ለምንድን ነው የራሳቸውን game የማይሰሩት? Application ኖችን download እያደረጉ በነዛ ጊዜያቸውን ከሚያጠፉ ለምንድን ነው የራሳቸውን application የማይሰሩት የሚል ሀሳብ ወደ እናንተ ላሻግርና የዛሬውን ፕሮግራም እንቀጥል። እድሜያችሁ 8 ይሁን 18፣ ትልቅ ይሁን ትንሽ፣ ስለዚህ ከዚህ በኋላ ኮድ ማድረግ ትችላላችሁ ማለት ነው። It's very simple፣ በጣም ቀላል ነው ወደ coding መግባት በተለይ ለወጣቶች። ከዚህ በኋላ game መጫወት የለም፣ game መስራት እንጂ። Application ኖችን download ማድረግ የለም፣ application ኑን መስራት የእናንተ ተራ ይሆናል ማለት ነው። በሌላው ዓለም ላይ ያሉ ልጆች coding ተጠቅመው ምን እየሰሩ ነው የሚለውን ጥያቄ ልናነሳ እንችላለን። ለምሳሌ ያህል የ Scratch game ኦችን የሚሰሩ ልጆች አሉ፣ ህጻናት ተማሪዎች ማለት ነው። Scratch game ማለት በ drag and drop ከዚህ ወደዚህ ነገሮችን በማንቀሳቀስ ልጆች የሚማሩበት፣ አኒሜሽን ነክ የሆኑ ነገሮችን የሚሰሩበት፣ ይህን application ኖችን የሚሰሩት በብዛት ልጆች ናቸው። Chatbot ኦችን ደግሞ የሚሰሩ ተማሪዎችም አሉ። Chatbot ብሎ ማለት ደግሞ የተማሪዎችን ጥያቄና መልስ ደግሞ የትምህርት ቤት ላይ elementary ላይ ያሉ ተማሪዎች ጥያቄዎችን ለ system ይጠይቃሉ። ያ system ደግሞ ምላሽ ይሰጣል። ይህንንም የሚሰሩ ልጆች እናገኛለን። እንዲሁ ከጎረቤት ኬንያ ላይ ብንሄድ ደግሞ የተማሪዎች የሰሩት አንድ application ነበር። በጣም የሚገርምና የሚደንቅ application። መንገድ ላይ የአስፓልቶች በብዛት ያው ልክ እንደኛው ሀገር እንደምንቸገረው አስፓልት መሀል መንገድ ላይ ጉድጓድ ሊኖረው ይችላል፣ ክፍተቶች ይኖራሉ እና ያ ደግሞ የተለያዩ አደጋዎችን ያስከስታል። መኪናዎችን ላይ አደጋ ሊያደርስ ይችላል። በክረምት ደግሞ እኛ ላይ ውሃ ሊረጭብን ይችላል። ይህ ሀገራችን የለመድነው ችግር ነው። የኬንያ ተማሪዎች ምንድን ነው ያደረጉት? እንደዚህ አይነት ጉድጓዶች ሲያገኙ ተማሪዎች ያንን ሪፖርት የሚያደርጉበት application ነበር የሰሩት። ይህም ለሀገሪቷም ለሕዝቡም ለራሳቸውም ትልቅ ጥቅም ያስገኘ application ነው። Website ኦችን ደግሞ እንደዚሁ ይሰራሉ። ኢትዮጵያ ውስጥ ያሉ ብዙ ወጣቶች በአሁኑ ሰዓት website ኦችን እየሰሩ ይገኛሉ። ይህም የ coding የራሱ የሆነ የገቢ ማግኛ መንገድ መሆኑንም ልናይበት እንችላለን ማለት ነው። Coding ታዲያ እንደዚህ አይነት ነገሮች የሚሰራበት ከሆነ ለምንድን ነው የ coding super power የሆነው? ከዚህ በኋላ coding ብትማሩ፣ ተማሪዎች coding ን ቢማሩ ምን ይጠቀማሉ ብለን ልናስብ እንችላለን። Basic የሆኑ ጉዳዮች አሉ። አንደኛው problem solve ማድረግ or ደግሞ ችግሮችን መፍታት መቻል coding ላይ አብሮ የሚሰጥ ትምህርት ነው። ምክንያቱም coding የኮምፒውተር ቋንቋ ነው። የኮምፒውተር ቋንቋውን ብቻ መማር ብቁ አያደርግም። ስለዚህ ነገሮችን ደግሞ እንዴት መፍታት እንችላለን የሚለውን ነገር አብረን እንማርበታለን። Creative ያደርጋል። የተለያዩ tool ኦችን እንዲጠቀሙ ያስችላቸዋል። ምክንያቱም የእነዚህ ተማሪዎች coding ን ከተማሩ በኋላ፣ የኮምፒውተር ቋንቋን ከተማሩ በኋላ ያንን ኮምፒውተር የሚያናግሩበት የራሳቸው ሀሳብና የራሳቸው idea ይኖራቸዋል። ከዚህ በኋላ እኔ መስራት የምፈልገው ብለው የሚያስቧቸው የስራ idea ዎች ይኖራሉ። እነዛን creative ሆነው ወደ መሬት ያወርዱታል። ሌላኛው ደግሞ coding ለብቻ አይሰራም፣ በ group ነው የሚሰራው። ከ group ጋር አብሮ መስራትን ይማሩበታል። እንዲሁም ልክ እንደ ፈጠራ ባለሙያ ራሳቸውን ማሰብ ይችላሉ። ምክንያቱም የብዙ የፈጠራ ባለሙያዎች እዚህ ቦታ ላይ ይገኛሉ። ሌሎች የፈጠራ ባለሙያዎች ወይ ደግሞ ሌላ field ላይ የሚገኘው የፈጠራ ባለሙያ ለምሳሌ ያህል አምፖልን የፈጠረውን ሰውዬ ልትወስዱ ትችላላችሁ። የአምፖልን create ለማድረግ ከኤሌክትሮኒክስ፣ ከኤሌክትሪክ ጋር የተያያዙ ስራዎችን እጅግ በጣም ብዙ material ኦችን በተለያየ ጊዜ ሲሞክር ነበረ። እቃዎች፣ ላቦራቶሪና የመሳሰሉ ነገሮች ያስፈልጉታል። ሶፍትዌር ላይ ስንመጣ ግን፣ coding ላይ ስንመጣ creative መሆን or ደግሞ የስራ ፈጠራን እዚህ ቦታ ላይ ብታመጡት የሚያስፈልገው አንድ ላፕቶፕ እና ሰውየው ብቻ ነው። Or ደግሞ የላፕቶፕም ላይሆን ይችላል፣ normal ኮምፒውተርም ሊሆን ይችላል። ኮምፒውተርና ሰውየው ብቻ ነው። ሀሳብና ሀሳቡ ነው የሚፈለገው። ስለዚህ ተጨማሪ ግብአት material ኦች ሳያስፈልጉት ብቻውን አንድ ቦታ ላይ ቁጭ ብሎ የፈጠራ ባለሙያ የሚቻልበት field ሆኖ እናገኘዋለን። ከዓለም ላይ ደግሞ የተወሰኑ አንድ ሁለት ልጥቀስላችሁና ወጣት ሆነው በልጅነታቸው የፈጠራ ሙያቸው በዚህ በ coding ላይ አንቱ ያስባላቸው ደግሞ ሁለት ሰዎችን፣ ኢማ የምትባል የአሜሪካዊት 12 ዓመቷ ነው። የአልዛይመር በሽተኛ፣ እንደምታውቁት አእምሯቸው የመርሳት ችግር ስለሚያጋጥመው ሰዎችን በቀላሉ ይረሳሉና ለእነዚህ የሚሆን facial recognition ን ተጠቅሞ ሰዎችን እንዲያስታውሱ የሚያስችላቸው application ሰርታ ነበረ። ታንሚ የሚባል ደግሞ የ11 ዓመት ካናዳዊ በለጋ እድሜው በ11 ዓመቱ የመጀመሪያው የ artificial intelligence ላይ የሚሰራ coder ሆኖ ከዓለም አቀፍ ደረጃ የመጀመሪያው ትንሹ artificial intelligence ላይ የሚሰራ ወጣት፣ ወጣት አይደለም አስበን ህፃን ሆኖ ተመዝግቧል ማለት ነው። ይህን ያህል ካልኳችሁ ለምንድን ነው ማንሞክረው? Coding ን ራሳችን ብንሞክረውስ? ወደ እናንተው ላምጣውና ሞክሩት እስቲ በየቤታችሁ ያላችሁ። ምክንያት ላፕቶፕ ይኖራል or ደግሞ ስልክ ሊኖራችሁ ይችላል። ባላችሁ material መጠቀም ትችላላችሁ። የመጀመሪያ እንድትሞክሩት የምፈልገው scratch.mit.edu የሚባል website አለ። እዛ ላይ በመግባት በ drag and drop ልጆች ሊሞክሯቸው የሚችሏቸው አኒሜሽኖችን፣ ለምሳሌ ድመት ልትሆን ትችላለች። ድመት ከአንድ ቦታ ወደ አንድ ቦታ እንድትንቀሳቀስ፣ click ሲደረግባት ድምፅ እንድታወጣ፣ meow እንድትል፣ hello እንድትል፣ የተለያዩ ስራዎችን እንድትሰራ ማድረግ የሚቻልበት ነው። ልጆች ጅማሬ ሊሆናቸው ይችላል። scratch.mit.edu እዚህ website ላይ ብትገቡ በቀላሉ ልጆች ሊሰሯቸው የሚችሏቸው የሆኑ የ coding መለማመጃዎችን ታገኛላችሁ። ኮድ ግዴታ የሚጽፏቸው ምንም አይነት spelling መጻፍ ሳይጠበቅባቸው በ mouse ብቻ drag and drop በማድረግ፣ click በማድረግ መስራት የሚችሉባቸው ጉዳዮች አሉ። ይህንን እጋብዛችኋለሁ። በሁለተኛ ደረጃ ደግሞ ምናልባት ከኮምፒውተር ጋር በደንብ ልምምድ ያለው፣ ትውውቅ ያለው ተማሪ ከሆነ፣ ኮምፒውተር ላይ ደግሞ ኮዶችን መስራት እችላለሁ የሚል ተማሪ ካለ ደግሞ code.org፣ code.org የሚል website አለ። እዛ ላይ ደግሞ ብትገቡ ከዚህኛው ከመጀመሪያው የተሻለ ለ coding ብቁ ሊያደርግ የሚችል የተለያዩ መማሪያዎችን እንደ አስተማሪ፣ እንደ ተማሪ፣ እንደ ትምህርት ቤት ሆናችሁ register ልታደርጉበት የምትችሉበት እና እዛ ላይ ገብታችሁ ደግሞ coding ን የምትለማመዱበት ቦታ ታገኛላችሁ ማለት ነው። Coding ታዲያ ምን ላይ ነው የምሰራው የሚል ጥያቄ ልታነሱ ትችላላችሁ። በዋናነት ኮምፒውተር ላይ ነው ሊሰራ የሚችለው፣ ግን ግዴታ ኮምፒውተር ወሳኝ አይደለም። ያለ ኮምፒውተርም ልትሰሩ ትችላላችሁ። በአሁኑ ሰዓት ያሉ ስልኮች coding ለመስራት ምቹ እየሆኑ መጥተዋል። Website ኦችን እዛ ላይ access ታደርጋላችሁ። እዛ ላይ መጻፍ የምትችሏቸው ጉዳዮች ይኖራሉ። ለምሳሌ ስልኩን በመጠቀም MIT App Inventor ምንድነው Android በመጠቀም ነበር የሰራው። Offline coding game ኦችም ደግሞ አሉ። Instruction ኦችን መጻፍ፣ coding ብሎ ማለት ለኮምፒውተራችን instruction ትዕዛዝ መስጠት ማለት ነው። ከዛ እሱ ያንን ትዕዛዝ ተቀብሎን ወደ ስራ ይቀይርልናል። ስለዚህ manually coding የምናስባቸውን concept ኦች ወረቀት ላይ ልንሰራቸው እንችላለን ማለት ነው። ሌላው በአካባቢያችን ላይ ደግሞ የዚህ አይነት ተሰጥኦ ያላቸው ተማሪዎች ካሉ ከእነሱ ጋር ደግሞ አብሮ መስራት፣ በ team አዋቅሮ በ team መስራት መቻልም ይህም ሌላኛው የ coding መለማመጃ መንገድ ሆኖ እናገኘዋለን። ትምህርት ቤቶቻችን ላይ coding ፍላጎትና ሀሳቡ ያላቸው ተማሪዎች ካሉ ከእነሱ ጋር discuss ማድረግ፣ ሀሳብ መቀያየር። በነገራችን ላይ coding ተብሎ ሲባል ኮምፒውተር ላይ የሚጻፈው 20% ነው። 80% እዚሁ ጭንቅላታችን ላይ ልንሰራው የምንችለው፣ ልናስበው የምንችለው ነገር ሆኖ እናገኘዋለን ማለት ነው። ስለዚህ ተማሪዎች በዚህ ሳምንት coding የምትለማመዱበት ሳምንት ይሆን። ኮምፒውተር ይኖራችሁም አይኖራችሁ፣ ላፕቶፕ ቢኖርም ባይኖርም coding ን እያሰባችሁት በወረቀት ላይም ቢሆን እየሰራችሁ ይሄ ኮምፒውተር እንዲህ አይነት ስራ እንዲሰራ እፈልጋለሁ ብላችሁ አስቡ። ስለዚህ ለኮምፒውተሩ instruction ኦችን አዘጋጁ። እንደዚህ ብለው እንዲህ ይለኛል፣ እንዲህ ባደርገው እንዲህ ያመጣል የሚለውን በወረቀት ላይ መስራት ትችላላችሁ። ከዛ በኋላ ደግሞ የኮምፒውተር access ሲኖራችሁ ወደ ኮምፒውተር ገልብጣችሁ መሄድ ትችላላችሁ። በሚቀጥለው ሳምንት የአላህ ፍቃድ ከሆነ ደግሞ Coding ን ከየት በደንብ እንማረዋለን። እንዲሁም ደግሞ copy paste የሚባል concept አለ። ብዙውን ጊዜ ሰዎች tutorial ያዩና YouTube ላይ ተመልክተው ኮዳቸውን ከዛ እያመጡ እየገለበጡ ይኸው ሰራው ብለው ያቀርባሉ እና ይህስ ይቻላል ወይስ እንዴት ነው የሚለውን በደንብ የምናይበት ፕሮግራም በሚቀጥለው እንሰራለን። ለዛሬው የ coding ሳምንት ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።